ዩናይትዶችና ሩበን አሞሪም ለቡድኑ አይመጥኑም ወይ ደግሞ ከቡድኑ ጋር ጥሩ ግንኙነት የሌላቸውም የሚባሉ ተጫዋቾችን እንግዲህ በዚህኛው summer ሁሉንም ቀንሷል ማለት ይቻላል። አንድሬ ኦናና የዝውውሩ መስኮት ቢዘጋም እንኳን የቱርክና የሳውዲ ባለመዘጋቱ ባለቀ ሰዓት ላይ ወደ ቱርኩ ክለብ እንግዲህ እንዲያመራ ተገዷል። ሩበን አሞሪም ሶስተኛ ተመራጫቸው እንደሆነ ካሳወቁት በኋላ አንድሬ ኦናናም ለቋል። ከተቀነሱት ተጫዋቾች መሀል እንግዲህ አንደኛው ማርከስ ራሽፎርድ ነው። ማርከስ ራሽፎርድ አሁን ላይ የወጡ ባሉ ዜናዎች እንግዲህ ባርሰሎናዎች በሱ ደስተኛ እንዳልሆኑና የረጅም ውል እንደማያስፈርሙት እየተነገረ በዚህ ሰዓት ላይ ይገኛል። ክለባችንን ለዓመታት ተሸክሞ የቆየው ብሩኖ ፈርናንዴስ 31 ዓመት እንግዲህ ሞልቶታል። ስለ እነዚህ ተጫዋቾችና ስለ ማላሲያም ጉዳይ እናወራለን። ማላሲያ እስካሁን ድረስ ካለቀቁ ተጫዋቾች መሀል አንደኛው ነው። የሳውዲና የቱርክ ሊጎች እንግዲህ ሊዘጉ ነው። የዝውውር መስኮቶች ሊዘጉ ስለሆነ ወዴት ያምራል የሚለው ነገር እንመለከታለን። ለዚህ ቻናል ግን አዲስ ከሆኑ subscribe ማድረጎትን እንዳይረሱ። ወደ ቪዲዮዎቹ እንሂድ። ሩበን አሞሪም አታስፈልጉም ካላችሁ ተጫዋቾች መሀል እንግዲህ አሁን ላይ ሁሉንም ማለት በሚቻል ደረጃ ቀንሷል። አንድ ማላሲያ ነው የቀረው። አንቶኒ ወደ ሪያል ቤቲስ በሽያጭ እንግዲህ መስደዳቸው ሁላችንም እናውቃለን። ወደ ሪያል ቤቲስ አምርቷል። ዩናይትዶችም ወደፊት ከሚገኝ ሽያጭ እንግዲህ 50 ትርፍ ያገኛሉ። 50% የሚያገኙ ይሆናል። ሪያል ቤቲስ ተጫዋቹን በምንም አይነት መንገድ ሸጠው ዩናይትዶች 50% የሚያገኙ ይሆናል። ከዝውውሩ ደግሞ ወደ 20 ምናምን የሚጠጋ ሚሊዮኖችን ማግኘት ችለዋል። ሌላኛው ደግሞ ማርከስ ራሽፎርድ ነው። ዩናይትዶች ከማርከስ ራሽፎርድ ደሞዝ ራሳቸውን አግለው ለባርሴሎና በውሰት ሰጥተውታል። ባርሴሎናዎች እንግዲህ የራሽፎርድ ደሞዙን ቀንሶ እዛ የሚጫወት ይሆናልና ራሽፎርድን ያስፈርሙታል በቋሚነት ወይስ አያስፈርሙትም የሚለው ነገር ተጠባቂ ነበር። ምክንያቱም ዩናይትዶች ድጋሚ ለምንድን ነው ራሽፎርድን በውሰት የሰጡት፣ ለምን አልሸጡትም የሚባል ጥያቄ ነበር። ራሽፎርድ ደግሞ ወደ ባርሴሎና መዘዋወርም ስለፈለገ ዋነኛው ኢላማው ባርሴሎና መጫወት ስለነበረም ነው እንግዲህ ዩናይትዶች ወደሚቀላቸው ቡድን የላኩትና ደሞዙን ባርሳ እንዲሸፍን ያደረጉት። ግን ደግሞ አሁን ላይ አንዳንድ ዜናዎች እየወጡ ነው። ባርሴሎናዎች በራሽፎርድ አቋም ወይ ደግሞ በራሽፎርድ እንዲሁ ደስተኛ አይደሉም፣ ምናልባትም የውል ላይሰጡት ይችላሉ የሚሉ ዜናዎች እየወጣ ነው። ብዙ ጨዋታዎችንም እያደረገ አይደለም። ጥሩ የሚባል performance ኦችን አይተናል ለማለት ይከብዳል። እንዲሁም አስቶን ቪላ እያለ ራሽፎርድ ይሻል ነበር ከባርሴሎና ቤትና I know ባርሴሎና ቤት ሁሉም ትላልቅ ተጫዋቾች አሉት፣ ስማቸው የሚገን እና ጥሩ performance ያላቸው ተጫዋቾች እና ከእነሱ ጋር የመወዳደር አቅም አለው። ግን አሁን ላይ ያ ነገር ጠፍቶበታል ብዬ አስባለሁ። እኛ የምናውቀው ያ ታዳጊው ራሽፎርድ ከዛ ከታዳጊነት ከነ ሮኒ ጋር ከነ ኢብራሂሞቪች ጋር ሲፎካከር ምናምን ራሱን ሲያሳድግ የነበረው ራሽፎርድ ጠፍቷል ብዬ መናገር እችላለሁ። እና በባርሳ ቤት ራሱን ለማሳየት እየሞከረ ነው። ግን ደግሞ ባርሳዎች እሱን ለማስፈረም ውል ያቀርቡለታል ተብሎ እየተጠበቀ አይደለም። ፋብሪዚዮ የተወሰነ ነገሮችን አወጥቷል። ምንም አይነት ግንኙነት የላቸውም። ይህን ያህል መጥፎ የሚባል አይደለም። ባርሳዎች እሱ ላለማስፈረም እያቀዱ አይደለም። አንዳንድ የሚወጡ ዜናዎች ውሸት ናቸው ቢሉም እንኳን ራሽፎርድ በቋሚነት እየተጫወተ እያየን አይደለም። ተደጋጋሚና ሊጉ አሁን የጨመረው ገና ነው። ግን ደግሞ እስኪ የምንመለከተው ነው የሚሆነው። የራሽፎርድ ነገር ጥያቄ ውስጥ ገብቷል። ሌላኛው እንግዲህ ከተቀነሱ ተጫዋቾች መሃል አንደኛው ጋርናቾ ነው። ጋርናቾ ባሳየው መጥፎ ባህሪዎች እንግዲህ ከአንድም ሁለቴ ከአሞሪም ጋር ሰጣ ገባ ውስጥ ገብቶ ዩናይትዶች በጥሩ ዋጋ መሸጥ የሚችሉትን ተጫዋች እንግዲህ በአነሰ ዋጋ ሽጦታል ብዬ መናገር እችላለሁ። ገና አሞሪም እንደመጡ ከራሽፎርድ ጋር ከ squad ውጪ ካረጉት ተጫዋች መሀል አንደኛው ጋርናቾ ነበረ። ከዛ በኋላ ከአሞሪም ጋር በነበራቸው ጥሩ connection ማለት ይቻላል አሞሪም ወደ ቡድኑ መልሰውት ነበረ። ራሽፎርድ ግን አልመለሱትም። ራሽፎርድ ሚዲያ ላይ ወጥቶ ስለተናገረ ማለት ነውና ጋርናቾ በዛ በኩል ምንም አይነት ነገር አላለም ነበረ። ቡድኑ ውስጥ ተመልሶ እንግዲህ በቋሚነት ሲጫወት በደንብ ሲንቀሳቀስ በአሞሪም side ተመልክተው ነው ነበር። ከዛም የዩሮፓ ሊጉ final ነው በደንብ ግንኙነታቸውን ያበላሸው ብለን መናገር እንችላለን። ሩበን አሞሪም በቋሚነት እንግዲህ ማውንትን መርጠው ነበረ። ጋርናቾ ሙሉ የሚባል የዩሮፓ ሊጉን ጨዋታዎች በ starting 11 ላይ ጀምረው ነበር። ግን ደግሞ በመጨረሻ ሰዓት በ final ኡ ሰዓት ላይ bench አድርገውት ጀምረውት ነበር። በዛ ሰዓት ላይ እውነት ለመናገር አሞሪም ትክክለኛ ስራ ሰርተዋል ብዬ መናገር አልችልም። ትክክለኛ ነገር አይደለም የሚያደርጉት። በቡድን ውስጥ ከነበሩ ተጫዋቾች መሀል አንደኛው ጋርናቾን ነበር እኛ ስንጠብቅ የነበረው እና ጋርናቾ ነበር ጥሩ የሚባለው እንደው ሙከራ በዛ ጨዋታ ላይ ሲሞክር የተመለከትነው ተቀይሮ ከገባ በኋላ። እና የአሞሪም ውሳኔ እኔንም ትንሽ አስከፍቶ ነበረ። እንደ ተጫዋች ደግሞ ልክ ቡድንን አላረለ final ደርሶ የሆነ support የምታደርግበት ራስን የምታሳይበት አጋጣሚ ሲሆን ትንሽ የመበሳጨት ነገር አለ። ግን ብስጭቱን እዛው ቢይዘውና ወይ ደግሞ በንግግር ቢፈቱት ጥሩ ነበር። ወጥቶ ሚዲያ ላይ ማውራቱ እኔ ይገባኝ ነበረ፣ ትንሽ time ያገኘሁት የሚለው ነገር ተናገረ። የሽንፈት ንዴት አለ በአሞሪም ሰዓት ከአውሮፓ መድረኮች ውጪ ነው ዋንጫ መጣት ብቻ ሳይሆን next ላይ ከአውሮፓ ውድድር ውጪ ይሆናሉ። በዛ ላይ ደግሞ የዝውውሩ መስኮት ላይ ብዙ ነገር እንደሚደርስባቸው ስላሰቡ ነው እንግዲህ ሩበን አሞሪም ከጋርናቾ ጋር ሰጣ ገባ ውስጥ ገቡ። እዛው ተጫዋቾች ፊት ለፊት ነው እንግዲህ ክለብ ፈልግ የሚል ንግግር ነግረውታል የሚባል ዜናዎች ወጥቶ የነበረው የምታስታውሱ ከሆነና።
ጋርናቾ አሁን የቼልሲ ተጫዋች ሆኗል። ወደ ቼልሲ አግኝቷል አቀንቷል። ዩናይትዶች ከዚህ ዝውውር 40 ሚሊዮን አግኝተዋል። ከዛም ቼልሲ ከዚህ በኋላ ተጫዋቹ የሚሸጠው ከሆነ የ10% ድርሻ ዩናይትዶች ያገኛሉ እና በጣም ተስፋ ያለው ተጫዋች ነበረ። ምናልባትም በቡድናችን ውስጥ ወደፊት ከምናያቸው ጥሩ የሚባል አቋም ከሚያሳዩ ተጫዋቾች መሀል አንደኛው ብዬ ማስበው እሱን ነበር። ግን ደግሞ አሁንም አጥተነዋል፣ ሙሉ ለሙሉ አጥተነዋል ማለት ይቻላል። ከዚህ በኋላ ስለ ጋርናቾ ትዝታ እንጂ ዩናይትድ የሚባል ነገር ምንም ነገር አይኖረንም። ሌላኛው ጄደን ሳንቾ ነው። ጄደን ሳንቾ ከቼልሲ ጋር ባለመስማማቱ ወደ ዩናይትድ ተመልሷል። ዩናይትዶች ቼልሲ ሲመልሱላቸው ወደ 5 ሚሊዮን የሚጠጋ ፓውንዶች ማግኘት ችለው ነበረ። ያም ደግሞ የሆነው የግዴታ የማስፈረም ውል ስለነበረባቸው ግን ደግሞ በደሞዝ ስላልተስማሙ ብቻ ወደ ዩናይትድ መልሰውታል። ዩናይትዶች እሱን ተጫዋች ለመሸጥ በጣም ብዙ ቦታ ሞክረው ብዙ ቦታ ተስማምተው ግን ደግሞ ጄደን ሳንቾ ከብዙ ክለቦች ጋር ባለመስማማቱ እንግዲህ በመጨረሻም ወደ አስቶን ቪላ ወዲያው እዛው እንግሊዝ ፕሪሚየር ሊግ ላይ ባለ ሊግ ላይ እንግዲህ በሚገኝ አሪፍ በሚባል ቡድን ውስጥ እንዲህ መቆየት ችሏል። ዩናይትዶች የጄደን ሳንቾ ምንም ጥቅም አግኝተዋል ብዬ አላሰብም። ትንሽ የሚከፍሉትን ደሞዝ የተወሰነ ነገር ቀነሱ እንጂ ቪላ እና ዩናይትድ አሁንም እየከፈሉ ነው። የጄደን ሳንቾን ነገር ጨርሰዋል ማለት ይከብደኛል። የራሽፎርድ እና የጄደን ሳንቾ ነገር አሁንም አጠራጣሪ ነው። ተጫዋቾቹ ሙሉ ለሙሉ ዩናይትድን አልለቀቁም። ራሽፎርድ ደሞዝ እያገኘ አይደለም በዩናይትድ በኩል፣ ግን ደግሞ ሳንቾ በዩናይትድ በኩል still ደሞዙን እያገኘ ነው እና በደንብ ተከፋይ የሚያስብለውን ክፍያ እያገኘ ነው። ከፊታችን ላለው የ World Cup ጨዋታም እንግዲህ በአስቶን ቪላ ቤት ጥሩ አቋም አሳይቶ ሊጉም አሪፍ ስለሆነ የሚታይ ሊግ ላይ ነው። ቡድኑም አስቶን ቪላ ነው እንደምናውቀው ከ top six ኦች ጋር ያለው ተፎካካሪነት ጥሩ ስለሆነ ራሱን ያሳያል ተብሎ የሚጠበቅበት ተጫዋች ነውና ለዓለም ዋንጫ ራሱን ያዘጋጃል። Still ደሞዙን እያገኘ ነው። በዚህ ዝውውር ዩናይትድ ተጎድቷል ብዬ መናገር እችላለሁ። ሌላኛው ማላሲያ ነው። ማላሲያ እንግዲህ ሩበን አሞሪም ለምን እሱን ተጫዋች አልፈልግም የሚል ነገር እንዳሳዩበት የገባኝ አይደለም። ከራሽፎርድ ጋር ሰጣ ገባ ስለገቡ ነው። ጋርናቾም እንደዛው፣ አንቶኒ ጥሩ አቋም ስላላሳየ ነው። በቃ አለ አይደል? ከዛ በኋላም ደግሞ የሆነ እያለቃቀሰ interview ዎች መስጠቱ ተመልሶ መጥቶ ምናምን ጥሩ ነገር ያሳይም ይባላል። የጄደን ሳንቾ ነው። የማላሲያ ጉዳይ ከአንድ ዓመት ምናምን በኋላ ተጎድቶ የተመለሰ ተጫዋች ጥሩ performance በአንድ ያሳያል ማለት በጣም ከባድ ነውና ልጁ ከጉዳቱም በላይ ደግሞ ትንሽ የአእምሮ ነገር ተረብሾ ነበር የሚሉ ዜናዎችም እየወጡ ስለነበረ ከአንድ ዓመት በላይ ከእግር ኳስ መራቅ፣ ከምትወዱት መራቅ፣ ከሜዳ መራቅ ከባድ ስለሆነ ትንሽ psychologically ትጎዳላችሁ እና ያንን ተጫዋች ሩበን አሞሪም ሙሉ ለሙሉ አልፈልግም የሚል ነገር ነው እንግዲህ የሰጡት። እሱ ነው ወደ ፒኤስቪ አምርቶ ነበር። እዛም የተወሰኑ ጨዋታዎችን ማድረግ ችሏል። ግን ደግሞ አሁን ክለብ አልባ ሆኗል። ዩናይትዶች ይሸጡታል ተብሎ ከሚጠበቁ ተጫዋቾች መሃል አንደኛው ነበረ። ሮማ ጄደን ሳንቾ ብሎ ሲመጣ አንደኛው ሌላኛው ጥያቄ ያቀረቡለት ማላሲያ ነበር እና ማላሲያ ይወስዱታል፣ አሪፍ አረጉ፣ ተገላገል ነው ምናምን ነገር የሚል ነገር ነበር። ግን ደግሞ ማላሲያ አሁንም ምንም አይነት ክለብ ፈላጊ የለውም። Still ግን የቱርክና የሳውዲ ሊግ አለመዘጋቱ ምናልባት የማላሲያን ይሸጡታል ተብሎ ይጠበቃል። ሩበን አሞሪም በሱ ላይ ለምን እንደጨከኑ አልገባኝም። በዶርጉ በኩል ያለን ተጫዋች አንድ ታዳጊ ተጫዋች ነው፣ ልምድ የሌለው ገና ምንድን ነው ህፃን ነው የሚባለው፣ ህፃን ልጅ ነው ማለት እንችላለን። ማላሲያ በፕሪሚየር ሊጉ ተጫውቶ የመጀመሪያዎቹ አሪፍ performance ካደረጉ ተጫዋቾች መሀል አንደኛው ነው ብዬ አስባለሁ። ከቴንሃግ ግዢዎች የሆነ ጥሩ ነገር ያየንባቸው ተጫዋቾች መሀል አንደኛው ማላሲያ ነው ብዬ መናገር እችላለሁ። መጥፎ ተጫዋች አልነበረም። ያው ጉዳቱ ትንሽ እንዳናየውና እኛ እንዳንጠግበው አረገን እንጂ ማላሲያ መጥፎ ተጫዋች ነው ብዬ ለመናገር ይከብደኛል። ሩበን አሞሪም ከዶርጉ ጋር ማፎካከር የሚችል ተጫዋች ነው ብዬ አስብ ነበር። ዲያጎ ሊዮን መርጠዋል። ዲያጎ ሊዮ ከማላሲያ ይሻላል፣ በጣም ጥያቄ ምልክት ውስጥ ነው። ይህን ያህል መጥፎ ባህሪ እንደሌለው ደግሞ እናውቃለን። ከአሞሪም ጋር ምንም አይነት ሰጣ ገባ ውስጥ አልገባም። ለምን እንደዚህ እያደረጉ እንደሆነ እየገባኝ አይደለም። ምናልባት የዝውውር መስኮቱ በቱርኩም ሆነ በሳውዲ ሊግ የሚዘጋ ከሆነ ወደ ዩናይትድ ተመልሶ ይጫወታል አይጫወትም የምንመለከተው ነው የሚሆነው። እስቲ ሩበን አሞሪም ተናግረዋል። ምንም እነዚህ ተጫዋቾች የሚሄዱበት ካጡ እንደ ተጫዋቾች ይቀበላችኋል የሚል ነገር ምላሽ ሰጥተው ነበር። ሁሉም ተጫዋቾች ወዴትም ሳያምሩ በፊት ማለት ነው እንደምናስታውሰው። ግን ደግሞ አሁን አንድ ተጫዋች ነው የቀረው። ለቡድኑ toxic የሚባል ግንኙነት የለውም። መልበሻ ክፍሉን አይረብሽም፣ ከአሰልጣኙ ጋር ችግርም የለበትም እና ማላሲያን ምናልባት የመመለስ እድል ካገኙ ቢመልሱት በጣም ደስተኛ መሆንበት አጋጣሚ ነው። ሌላኛው ራስመስ ነው። ራስመስ ዩናይትድ ቤት እንግዲህ ለአመታት ማለት እንችላለን የሆነ ከምንፈልገው አጥቂዎች መሀል አንደኛው ይሆናል። ተስፋ ያለው አጥቂ ነው። ገና ታዳጊ ስለሆነ ለረጅም ዓመታት ያገለግለናል ብለን ያሰብነው አጥቂ ነበር። ግን ደግሞ ጥሩ performance ማድረግ አልቻለም ብለን መናገር እንችላለን። በቴንሃግ ስርም አሪፍ አይደለም፣ በአሞሪም ስርም በጣም more እንደውም አሪፍ ያልሆነበትን አጋጣሚን ያሳየን ነው። ሩበን አሞሪም እንግዲህ በእሱ ላይም ጨከን ብለው ከሴስኮ ዝውውር በኋላ እሱ እንዲለቅና ቦታ እንደሌለው ነግረውት ወደ ናፖሊ እሱም እንዳመራ ነው እንግዲህ በውሰት እሱም ወደ ናፖሊ ማምራት ችሏል። ስለዚህ ዩናይትዶች አሁን ላይ ለቡድኑ አይመጥኑም የሚሉ ተጫዋቾችን እየለቀቁ ነው። በአሁን ባለቀ ሰዓት ደግሞ አንድሬ ኦናናን የሴን ላመንስ ዝውውር ምንም እንኳን ፋብሪዞ አንድሬ ኦናናን ምንም አያደርገውም፣ አንድሬ ኦናና ለቦታው ይፎካከራል እንጂ ምንም እሱን ዩናይትዶች አይቀንሱትም ብሎ ቀደም ብሎ ቢናገርም ዩናይትዶች ግን አንድሬ ኦናና ሶስተኛ ተጠባባቂ በረኛ እንደሆነ ነግረውት ከዛም ደግሞ እንዲለቅ አድርገውታል። ኦናና አሁን ወደ ቱርኩ ክለብ አምርቷል። በዩናይትድ ከሚያገኘው ገንዘብ እጥፍ ነው የሚያገኘው። ወደዛ ነው almost ወደ ሳውዲ ሊግ በሉት ሄዱት እና ደሞዙን ተመችቶት ነው ሄዶት። ስለዚህ ሩበን አሞሪም አሁን ላይ መጥፎ እኛ የምንላቸው አይደል ይህ ተጫዋች ምንም አይሰራም ከምንላቸው ተጫዋቾች ማለት ምንም እየጠቀሙን አይደለም፣ ቡድኑን ይረብሻል ከምናስባቸው ተጫዋቾች ማለት በዚህ ክረምት ሁሉንም ከቡድኑ አውጥቷል ማለት ይችላል። በሽያጭም ሆነ በዝውውር ቀንሷቸዋል። ዩናይትድ በዚህ ነገር ተጠቅሟል አልተጠቀምም፣ የተወሰነ ገንዘቦችን ማግኘት ችሏል። ከዛ በላይ ማግኘት ይችል ነበር። ግን ደግሞ እንደ ቡድን አሪፍ ነገር ለማሳየት እነዚህን ሰዎች ቀንሶ አዳዲስ ሰዎችን መጨመር፣ ከዛ ጥሩ የሚባል ግንኙነት በአሰልጣኙና በተጫዋቾቹ መሀል እርስ በርስ ተጫዋቾቹ ጥሩ የሚባል ግንኙነት እንዲፈጥሩ ማድረግ በጣም አሪፍ ነው። ምናልባት አሁን ላይ ትንሽ ችግር ይፈጥራል ተብሎ የሚታሰበው ተጫዋች ሜኑ ነው። የኢንስታግራም post ኡን ከዚህ ቀደም ነግሬያችሁ ነበረ። ፓልመር comment ያደረገበትን ከዛ እሱም comment ያደርጉ ያ የፊልም story ምናምን ነገር እና ከአሞሪም ጋር ትንሽ ችግር ሊፈጥር የሚችለው አሁን ያለው ተጫዋች እሱ ብቻ ይመስለኛል እና መጥፎ የሚባል ግንኙነት ባይኖራቸው በጣም አሪፍ ነው። ከዚህ በኋላ እስቲ የምንመለከተው ነው የሚሆነው። ብሩኖ ፈርናንዴዝ እንግዲህ ለዩናይትድ ከፈረመ በኋላ በጣም ብዙ ጨዋታዎችን ማድረግ የቻለ ተጫዋች ነው። ዩናይትድን ትክክለኛ ፊርማ እንዲሁም ከብሩኖን ከማስፈረማችንም በፊት ከብሩኖ ካስፈረምንም በኋላ ይሄ ነው የሚባል ጥሩ ፊርማ አድርገናል ብዬ ለመናገር በጣም ይከብደኛል። እንደ ብሩኖ ሊያክል የሚችል ፊርማ እኔ እስካሁን ድረስ በዩናይትድ ማሊያ ውስጥ በዩናይትድ ቡድን ውስጥ አላየውም ብዬ መናገር እችላለሁ። አሁን ከዚህ ያለ አይደል ልክ ፈርጉሰን ከለቀቁ በኋላ ያለው ዩናይትድ ውስጥ ከፈረሙ ተጫዋቾች constantly ዩናይትድን ሲያገለግል በጥሩ performance ስናየው ጥሩ ጎሎችን ሲያስቆጠር assist ሲያደርግ በቃ አይደል ቡድኑን እንደ ቡድን የመራ ተጫዋች ነው ብዬ መናገር እችላለሁ። አሁን ላይ እድሜው ገፋ ብሎ እንግዲህ 31 ዓመት ሞልቶታል። ብሩኖ ፈርናንዴዝ ለዩናይትድ እንግዲህ በፕሪሚየር ሊጉ 63 ጎሎችን እና 51 assist ኦችን ማድረግ ችሏል። በፕሪሚየር ሊጉ ወደ ፕሪሚየር ሊጉ ከመጣ በኋላ እንግዲህ 500 የሚጠጉ chance creator ኦችን በማድረግ እንግዲህ ከኬቨን ደብሮይን እና ከአሌክሳንደር አርኖልድ እንግዲህ በመብለጥ በአንደኛ ላይ ይገኛል እና ሁለቱን ተጫዋቾች ሁለተኛና ሶስተኛ ያሉትን ስንመለከት የሻምፒዮንስ ሊግ አሸናፊ ናቸው፣ የፕሪሚየር ሊግ አሸናፊ ናቸው እና ብሩኖ በዩናይትድ ማሊያ ምንም ያሸነፈው ነገር የለም ብለን መናገር እንችላለን እና ያሳዝናል። በዚህ መጥፎ የሚባል ዩናይትድ ውስጥ የተገኘ ጥሩ ተጫዋች ነው ብዬ አስባለሁ። አንዳንዴ ዩናይትድ እሱን አለ አይደል በጥሩ time አግኝቶት ቢሆን ኖሮ አሁን ላይ ብሩኖ ፈርናንዴዝ የኛ ተጫዋች ሆኖ ቢሆን ኖሮ በዛ ኤጅ የመጣው ተጫዋች በዚህ ቡድን ውስጥ ቢካተት ኖሮ ምን ያህል ቡድን ይቀየር ነበር፣ ለእሱም career ምን ያህል አሪፍ እንደሚሆን አስቡትና የፕሪሚየር ሊግ ሻምፒዮን ሳይሆን የሻምፒዮንስ ሊግ ተጫዋች የላረለ ሻምፒዮንስ ሊግ final ላይ ሳይደርስ ዩሮፓ ሊግ አንድም ሁለት ተጫውቶ መሸነፉ በጣም ያናዳል እና የኤፍኤ ካፕ እና የካርሊንግ ካፕ ማሸነፍ ክብር ነው ያለው። እንግዲህ ይህንን የመሰለ ተጫዋች በእነዚህ አይነት መልኩ እኛ ጋር መቆየቱ ትንሽ ያሳዝናል። ዩናይትዶች አሁን ላይ በሚቀጥለው summer ብሩኖን ይለቁታል ተብሎ ይጠበቃል። ካለው ኤጅም አንጻር ከአሞሪም አጨዋወትም አንጻር አሁን ላይ እንኳን ብሩኖ በቃ ለ8 ቁጥር አይሆንም መቀመጥ አለበት እያለን ነበር እና ብሩኖ በዩናይትድ ማሊያ እንግዲህ ስድስት ጨዋታዎችን ብቻ ነው ያመለጠው። ስድስት ጨዋታዎችን አስባችሁታል። ባለፈው ዓመት ሉክ ሾው ሰባት ጨዋታ ብቻ ነው ማድረግ የቻለው እያለን ነበር እና ምን ያህል ጨዋታዎች እንዳመለጡ ተመልከቱ። ሰባት ጨዋታ ብቻ ነው ማድረግ የቻለው። እዚህ ጋር ደግሞ ብሩኖን ከተቀላቀለ በኋላ ስድስት ጨዋታዎችን ብቻ ነው miss ያደረገው በጉዳትም ሆነ በቀይ በረፍትም ምናምን ነገር እና ይህን ስንመለከት ምን ያህል constantly ጥሩ ተጫዋቻችን እንደነበር መናገር እንችላለን። ብሩኖ ፈርናንዴዝ አሁን ላይ 31 ዓመት ሆኖታል። የእግር ኳስ ተጫዋች የማምሻው እድሜው እየቀረበ ይመስለኛል። ከ30 ዓመት በኋላ ጥቂት ናቸው በጥሩ ቡድን ውስጥ በጥሩ performance የሚቀጥሉት እና ያው የሜሲና የሮናልዶ ነገር እነሱ ልዩ ተጫዋቾች ስለሆኑ ነው እስከዚህ እድሜያቸው ድረስ ጥሩ perform የሚያደርጉት እና ሌሎችን ስንመለከት ግን በጣም ብዙ አይደሉም። በቃ ይሆናል ካስሜሮ ማይኖ 30 ምናምን ዓመቱ ሞልቶ ተጫውቷል። ግን በአንድ ዓመት ውስጥ ምናምን ጥሩ የሚባል አሳይቷል። ግን መጥፎ እየሆነ ነው የመጣው። ብሩኖ ፈርናንዴስ ከዚህ በኋላ በትልቅ ቡድን ውስጥ በአውሮፓ መድረክ ላይ አውሮፓ ባሉ ክለቦች ምን ያህል ይጫወታል፣ ዩናይትድ ውስጥ በሚቀጥለው ዓመት ይለቁታል ወይስ ያስቀጥሉታል የሚለውን ነገር የምንመለከት ነው የሚሆነው። እስቲ የብሩኖ ትዝታዎች የምታስታውሱት ካለ comment ላይ ያስቀምጡልኝ። ይሄ ነው የምትሉት አለ አይደለ? ይህንን ጎል ሲያገባ ይሄ ጨዋታ ላይ ምናምን የምትሉትን ያው ልደቱ ስለሆነ በትውስታ እናስታውሰው። መልካም ልደት ተመኙለት። በሚቀጥለው ቪዲዮ እንገናኛለን። አዳዲስ ነገሮች ሲመጡ ደግሞ መነግራችሁ ነው የሚሆነው። ለዚህ ቻናል አሁንም subscribe ሳያደርጉ ይህንን ቪዲዮ እስካሁን ድረስ ካዩ subscribe ማድረጉትን እንዳይረሱ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።